ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። ዛሬ ደግሞ የወይን ቅጠል ወይም ወረአ የነብ የሚባለውን የምግብ አሰራር ይዤላችሁ መጥቻለሁ። በመጀመሪያ ቀይ ሽንኩርት፣ ነጭ ሽንኩርት እና ኩዝባራ እንከትፋለን፣ እሱን እናቀላቅላለን ማለት ነው። እኔ ግን ዛሬ እየሰራ ያለሁት በስጋ ነው። በስጋ ማለት ነው። ስጋ ላይ የምንጨምረው ምንድነው? ነጭ ሽንኩርትና ቀይ ሽንኩርት ብቻ ነው እና ስጋውን ሩዙን በቃ ከዛ የወይኑን ቅጠል ውሃ ላይ ቀቀል እናደርግና በዚህ መልኩ አቅርቤዋለሁ ማለት ነው። እንዴት አባቱ እንደሚያምረው እስኪ እንግዲህ አሰራሩን እንዴት እንደሚጀምረው አሳያችኋለሁ። እንደዚህ ቅጠሉን ከዘረጋን በኋላ ትንሽ ትንሽ የሩዙን መጠን ያቀላቀልነውን እናደርጋለን ማለት ነው። በዚህ መልኩ ካደረግን በኋላ አርጌ ስጨርስ ደግሞ አሳያችኋለሁ ማለት ነው። በዚህ መልኩ ነው የምናቀርበው። ከዛም በኋላ ለመጠቅለል እንዲያመቸን ነው እንደዚህ አድርገን የምንዘረጋው ማለት ነው። ይህንም በሙሉ ሩዙን ካደረግኩ በኋላ ወደ መጠቅለሉ ነው የሚሄደው። ያው አንድ እጅ ስለሆንኩ ስጠቀልል ላላሳያችሁ እችላለሁ ማለት ነው። በአንድ እጅ ካሜራ በአንድ እጅ እንትን አይመችም፣ በጣም ነው የሚከብደው ለመቀረጽ። እና ቤተሰቦቼ የኔ ሰዎች በጣም ነው የሚወዱትና በየሳምንቱ ይሄ ይሰራል ማለት ነው። አርብ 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 ይሄ ካልተሰራ ያው እንግዲህ በዚህ መልኩ እየሰራሁኝ ነው ማለት ነው። እስኪ ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ ነባሮቹም የሁል ጊዜ እገዛችሁ አይለኝ እያልኩኝ ቪዲዮውን እስከ መጨረሻው ድረስ በመከታተል አብራችሁ ይቆዩ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ የምለቃቸው ቪዲዮዎች በትኩሱ እንዲደርሰውት ማለት ነው። እንግዲህ ቤተሰቦች በዚህ አይነት መልኩ ጠቅልያለሁ ማለት ነው። እንዴት እንደሚያምረው በደንብ ወጥ እስኪ በጣም ነው የሚያምረው፣ ደስ ነው የሚለው። በቃ በስመ አብ ስራው አድካሚ ነው እንጂ ተሰርቶ ሲያዩት በጣም ደስ ይላል። ነገር ግን ስራው በጣም አድካሚ ነው ከምላችሁ በላይ በጣም ነው የሚያደክመው ማለት ነው። እስኪ አሁን እንግዲህ ወይ ሩዝ ማረጉ ብቻ ራሱ አዋለኝ እኮ፣ ሩዝ ማረጉ ብቻ ራሱ አዋለኝ ማለት ነው። አብረን እንስራ። ዛሬ አብረን ልንሰራ ነው የተሰለፍነው። እና እናት ቤት የሆናችሁ ያው እንግዲህ ጁምአ ሲመጣ ከሚስ ላይ ምን አይነት ስራ እንዳለ ትረዳላችሁ ብዬ አስባለሁ ማለት ነው። እንግዲህ በዚህ መልኩ ካያችሁት በኋላ እንደዚህ ጠቅልየዋለሁ ማለት ነው። በሁለት እቃ ነው የተቀ